ሰላም፣ ዛሬ ይዤላችሁ የመጣሁት ማለት ነው አብረሽ እንኳን ደስ አለህ፣ 300K፣ 300K ገብተዋል። እንግዳውስ ትላንት ጠጊና ዳኒ ሀገር የሚበጠብጡት እዛው ከሰው የሚበጠብጡት የነበረ ዛሬ ደግሞ ማሻላ ተባረካና በደስታው ቀን በአንደኛ ደረጃም የተገኙ እነሱ ናቸው። እኛ የመዳን ቅመሞች አበጣብጠው እነሱ ደግሞ እዛ አሁን ሰላም ፈጥረው አብረሽ ኮረፍቱ በሄደበትን ደግሞ እዛው ወደ ቤት ሳይመለሱ 300K ገብቶ በእንደዚህ የሚመስል ሁኔታ surprise አረጉት። እንግዳስ ጓደኛ መከታ ነው፣ ጓደኛ ሁሉ ነገር ነው፣ ወንድም ነው፣ ቤተሰብ ነው የሚባለው። ለዚህ ነው guys ቤተሰብ ኢንሻላህ ሰላምታው አረሳሁትም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተስ ጋር እንዴት ናችሁ? ጤና አፍያ ሁሉ ሰላም፣ እኛ አለን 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 ማለት ነው። ኢንሻላህ እናንተም አላችሁ? አዎ አላችሁ፣ አውቃለሁ እኮ አላችሁ ማለት ነው። ኢንሻላህ አላህ ሱብሃነሁ ወተዓላ ሀገራችን ሰላም፣ አንድነት፣ ፍቅር ላይ ያምጣልን። ያለንበት ቦታ እንዲሁ አላህ ሊጠብቅልን እያልን መጥተናል። ዛሬ ስንመጣ ኢማን በምንድን ነው በአዲስ ነገር ነው የመጣሽ አትሉም? አዎ በአዲስ ነገር መጥቻለሁ። በአዲስ ነገር አብረሽን ምክንያት ደግሞ በቅርብ ነው 200K ያከበረ ነበር። አሁን ደግሞ 300K ይሄው በደማቅ ሁኔታ እሱ ባላወቀበትን surprise አድርገውት፣ ምክንያት ደግሞ እሱ ያኔ በዚህ ሰሞን game የተጫወቱ ምናምን ነበር ቲክቶክ ላይ፣ በዛ ሰዓት ነው ማሻላ ዋንጫውን ሰብሮ በቃ 300K ገብተዋል። ማሻላ ተባረከላ። አብረሽ ወንድማችን እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃህ፣ ደስ አለህ እላለሁ። ምክንያት ደግሞ 300K ለመግባት ያኔ ቀላል ፈተና አይደለም ያየኸው አንተ ብቻ ሳይሆን audience ኦቹ እንዳለ ነው። ቀላል ፈተና ወየ ወየ ማማ እና ቀላል ፈተና አይደለም ያየነው ማለት እኛ ጭምር ማለት ነው። እኛ ጭምር በእናንተ 300K ለመግባት ሰውን በጥብጣችሁ ቀላል ፈተና አንተም ተፈትነህ እኛም ተፈትነን ነው የዚህ የደረስከው ማለት ነው። እዛን አንተ ደስ ብሎ ዛሬ ኬክ ልትቆርጥ እኛ ደግሞ ተበጣብጠን ታውቃለህ። ስንት ረቢስ ሲሆን አንተም ራሱ አውቀኸዋል። መጨረሻ አካባቢ ዳኔን አንተም ጠጊ ሁላችሁም እነ ሩታ አውቃችሁ እንጂ ወደ ራሳችሁ ተመልሳችኋል እንጂ በቃ ራስ በራሳችን በቃ በጥብጣችሁን ነበር እኮ፣ በጥብጣችሁን ነበር። እናንተ ዛሬ ደስ ብሏችሁ በራስ በራሳችሁ ኩሪፍቱ ሄዳችሁ በደማቅ ሁኔታ እንደዚህ ኬክ ፋፈንተርሽ ማንም የለባቸውም እኮ ሱብሃናል። ሲጣሉ ስንት ሰው ነው፣ ስንት ሰው ነው ወይ? ግን አንዳንዴ ወላሂ የውሸት የውሸት የሚሰራ ነገር እንዴት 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 እንደሚጣፍጥ እስቲ ወላሂ ነው የምላችሁ፣ ከምሬ ነው ሲያስብ ሀቂቃ ማለት ነው። እነዚህና አብርሽና ዳኒ አራታቸውን ሲጣሉ ሲበጣበጡ ስንት ሰው ነው፣ ስንት ሰው ነው ያበጣበጡ? የቡታጅራ ዘርማዎች እንዳለ ደግሞ ያ ሁሉ ወጣቶች አበጣብጠው ግን የደስታቸው ተካፋይ ራሳቸው በራሳቸው ሆኖ ዛሬ ሲታረቁ በቃ አይ አራታቸው ነው፣ አራታቸው ብቻ አቤል ብቻ ነው ያለ። አቤልም በዛ ሰዓት ደግሞ ዳኒ ሊፈነክተው ነው ወደ አዲስ አበባ ሄደ ነበር። ዳኒ ታውቃላችሁ፣ በዛ ሰዓት ደግሞ አቤል የሄደበት ራሱ ማለት ከእሷ በተጣሉ ሰዓት ዳኒ ለዳኒ ጋር ደግሞ ሩታ ከእሷን ለማስታረቅ ምናምን በሄደበት ነው እዛው የቀረ ማለት ነው። እዛ ጊዜም ትዝ የሚላችሁ ከሆነ አንዋር በዛ ሰዓት አንዋር ደግሞ እንዴት አንዋር እንደዚህ እንዴት ታደርጋለህ ብሎ ተጣልተው ነበር እኮ። በዛውም ያ ጊዜ አብረሽን ያኔ ሰው ሁሉ ምን አይነት ግራ ግብት ውስጥ እንደገባው ካወቀ በኋላ ነው አይ በቀኛ እኔ ልኬው ነው ምናምን ብሎ የተታረቁ። ዛሬ ረሱ አንዋር ራሱ የደስታው ተካፋይ አይደለም ማለት ነው።
ስለዚህ ዛሬ ኢማኔ ስለምን አመጣችሁ ካላችሁ በጣም ያለ አያችሁ እኛ ሲበጠብጡን ስንት ሰው ነበር፣ ግን የደስታቸው ቀን ኩሪፍቱ ሄደው ይኸው አራታቸው አምስታቸው ብቻ ነው የሚያከብሩ ማለት ነው። ዳኒ፣ ሩታ፣ አብረሽ፣ ጽጌ፣ አሁን ደግሞ ማነው የሚባለው ስሙ እሱ ብቻ ነው። አምስታቸው ብቻ ነው የሚያከብሩት ማለት ነው። በቃ ሌላ ሰው የለም። አያችሁ አንድ ነገር ስፋን አለ በዚህ አይነት አያችሁ ምንም ነገር የሆነ መልካም ነገር የሚሆን ምንም ነገር ይሁን አንድ ነገር ለማስተካከል ብዙ ነገር ይፈጅብናል። ግን ለማጣላት ደግሞ በአንዴ ነው ትርምስ የምናወጣው ማለት ነው። ለማንኛውም anyways አብረሽን ምክንያቱም ዛሬ በደስታህን ቀን ያኔ በቃ የነገሮቹ አንዳንዴ ታውቃለህ ያኔ ሚዲያም ሰው ስትሆን የታዘብከው ቀን ለማውራት ነው እንጂ በደስታህን ቀን ደስታህን ተካፍለን መለየት ነው ያለብን ማለት ነው። ኢንሻአላህ ደስ ይላል። እንኳን ደስ አለህ ወንድማችን የበለጠ 500K ለማክበር አላህ አብቃህ ማለት ነው። ደስ ይላል። አንድ ሰው ለፍቶ ደክሞ ያን ሲሰራ ሲለወጥ ደስ ይላል ማለት ነው። ስለዚህ 300K ለውጥ አይተናል። መኪና ተገዝተዋል። እንግዳውስ በ400K ምን እንደሚደረግ ያን እሱ ነው የሚያውቀው። ልጅ ትወልዳላችሁ ብዬ አስባለሁ አይደል? ሩታና አንተ ልጅ ትወልዳላችሁ ብዬ አስባለሁ። መልካም ምኞት ነው። አይከፋማ አይከፋም ማለት ነው። ኢንሻአላህ ያን ደስ ይላል። ምክንያቱም ደግሞ አንዳንዴ ዩቱብ ማለት መስራት ማለት ያላወቀው ሰው በቀላሉ በቀላሉ ሰርቶ ነው የሚመጣ ይመስለዋል። በጣም ድካም አለው፣ በጣም ውጣ ውረድ አለው። ማለት ዝም ብሎ ሰርቶ እጅህን አጣጥፈህ ቁጭ ላለህ ከተባል ማንም መጥቶ ማንም የሆነ በእኛ ሰው የለም፣ የሚያይ ሰው የለም። ማንም ሰው ግን በቃ የውሸት ሲሆን በቃ ከራሳችሁ ጋር ከምር ዩቱብ ማለት ከራሳችሁ ጋር ተጣልታችሁ የሌለ ነገር አውርታችሁ በቃ የሌለ ነገር ፈጠራ ሰርታችሁ ያ ጊዜ ነው በቃ ሰው እንደሚያይላችሁ እንጂ እናንተ እውነተኛ ነገር ሰርታችሁ ደግሞ ዩቱብ ላይ ብር አገኛለሁ እለወጣለሁ ማለት በቃ ጭራሽ ጭራሽ የሌለ ነው ማለት ነው። ማለት ድካም ምን አይነት እንደሆነ ታውቁታላችሁ። ግን የውሸት ሲሆን ያክል ተሰድባችሁ ያክል ሆናችሁ ነው። ለምሳሌ አብረሽ 300K ሲደርስ ዝም ብሎ አይደለም፣ በጣም ውጣ ውረድ አይቶ ተሰድቦ በዛውም ልክ በቃ ብዙ ነገር እኛም የመዳም ቅመሞች ራስ በራሳቸው live ላይ ሆነው በእነሱ የመጣ ቲክቶክ ላይ ሆነው ራስ በራሳቸው የተሰዳደቡ ራስ በራሳቸው በቃ ገብተው እንኳን በቃ እንዴ 24 ሰዓት በቃ በሱ ራሱ በቃ ሀሳብና ፍትፈት ሲያደርጉ የሚያድሩ የሚውሉ እህቶቻችን ነበሩ። አያችሁ እነሱ በቃ እንዴት ሆኖ ዛሬ ምን ሆነ፣ ዛሬ ምን ተፈጠረ፣ ሩታ ምን ሆነች፣ አብረሽ በቃ እንዴት ጠጊ እንዴት ሰራች፣ አያችሁ ይሄ ሁሉ ውጣ ውረድ በቃ ልክ እንደራሳቸውን ነገር እንደራሳቸው ቤት አድርገው ሲፈተፍቱ ሲያስጨንቃቸው ከጎናቸው ብዙ ሰው ነበር። እናንተም ብቻ አይደላችሁ። ግን እናንተ እዛ ጋር እነሱ አውቀው ምክንያቱም ፕራንኩ ሁሉም ነገር የሚደረግ ነገር እነሱ አውቀው ነው የሚሰሩት የነበር። ግን በመሃል ምንም ምንም የማያውቁ እህት ወንድሞቻችን ብዙ የተጨነቁ ታውቃላችሁ። የቡታጅራ ልጆች ተሳፍረው ወደ ሸገር አዲስ አበባ እስከመሄድ ራስ በራሳቸው ወጥተው ቪዲዮ እስከመስራት በቃ እኔ እንጃ አላውቅም። በቃ በጣም በጣም ያኔ ዝም ብሎ ሰርቶ ያመጣው አይደለም። በጣም በቃ ያኔ የሆነ በቃ ራሱን ሸውዶ ሰውን ተሸውዶ ያመጣውን ነው። ያ 300K አብረሽ ለማንኛውም በቃ ደስ ይላል። ምክንያቱም ደግሞ ሩታም ብላለች ዝም ብሎ አይደለም ይመጣለች። አዎ ዝም ብሎ የሚመጣ ነገር የለም እንዴ! ዝም ብሎ የሚመጣውማ እንኳን 3 አመት 4 አመትም እንዴ እንኳን 50K ራሱ አይገባም። እንደዚህ ዝም ብሎ የሚያመጣው ግን የውሸት ሲሆን ማሻአላ ማንም ሰው ያያል፣ ማንም ሰው ይከተላል። የማይከተለው ማያያችሁ የማይወዳችሁ ጠላታችሁ ሊያይ ይገባል። የውሸት ነገር ከለቀቃችሁ ማለት ነው። ግን ያኔ እኛ ብናቅበት ጥሩ ነገር አስተላልፈን ትውልድን ደግሞ የሚያየውን ሰው የሚጠቅመውም ደስ የሚለውን ነገር ሰርተን ብናልፍ ደስ ይል ነበር። ሰውም ግን ውሸት ነገር እንጂ እውነት ነገር ስለማይወድ ነው። ለማንኛውም ስለዚህ አብረሽን ኢንሻአላህ በቃ 400K ም ከዛም በላይ ሚሊየን እንጠብቃለን። በርታ፣ እኛም እንበርታ። ሁላችን በላባችን ሰርተን ደክመን የምናመጣው ሁሉ አላህ ያግዘን። ከምንም በላይ እውነትን ተናግረን ሰውን የምናሳምንበትን ምላሳችን አላህ ሱብሃነሁ ወተዓላ አላህ ይክፈትልን፣ አላህ ይዘዝልን ማለት ነው። ከደሞ እውነት ነገር ተናግራችሁ በእናንተ ሰበብ እንኳን አንድ ሰው ሁለት ሰው መለወጥ ቀላል አይደለም። ስለዚህ አብረሽም ሩታ ቢያንስ እናንተ ማለት ብዙ ተከታዮች አላችሁ፣ ብዙ ሰው ትንሹ ትልቁ የሚከታተላችሁ፣ በቃ መልካም ነገር የምትሰሩበትን፣ ጥሩ ነገር የትውልድ የምታቀርቡበትን ያኔ በቃ ምኞቴ ነው። ጥሩ ነገር ሰርታችሁ እንደውም እስከዛሬ የነበረውን በቃ የሆነ ከጸጌ ጋር የሆነ prank በነበረ ሰዓት ይሁን አጉል መጥፎ ስድቦች ምናምን ምናምን ጭራሽ ማየት የሚያስጠላ ነገር ነበር። እና ጥሩ ነገር በቃ እናንተ ብዙ ተከታይ እንዳላችሁ ያ ሰው እናንተ ላይ ጥሩ ነገር ሰምቶ የሚጠቀሙበት ባለትዳሮቹ፣ ትውልዶቹ፣ አፍቃሪዎቹ ሁሉ በእናንተ ጥሩ ነገር ተምሮ በቃ አይተው መማር አለበት እንጂ የበለጠ የምትሰሩበትን ነገር አላህ ያርጋችሁ፣ እኛም አላህ ያርገን። የሰው ልጅ ምንም ነገር መጨረሻው ሲያምር ነው፣ መጀመሪያው ሳይሆን መጀመሪያችሁ ጥሩ ነው። በርቱ፣ ጠንክሩ። ሩታም አብረሽም ጥሩ ነው። የሰው ፍቅር አላቸው፣ ሰው ይወዳቸዋል። እና ኢንሻላ ቀጥሉ፣ ጥሩ ነገር ስራ ሰርተህ አብረሽ ያኔ ትውልድ የምታስተላልፍ ልጅ አላህ ያርግህ እላለሁ። መልካም ምኞቴ ነው። ስለዚህ በቃ ጥሩ ነው። በርታ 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 ነው። እኔም በርታ ይበርታ ይመስላላችኋለሁ። ኢንሻላ ፋኪም ከደም እንዴት ፋኪስ እንዴት ናት? ፋኪ ጭራሽ ብላ ብላ በቃ ቶፊቅን ትታ በቃ አሁን ከአዲስ ፍቅረኛ መታለች። አሁን ትተዋለች። አሁን ከአዲስ ፍቅረኛ ከአዲስ ወንድ ጋር መታለች። ይኸው ከጓደኛዋም ታርቀዋል። አሁን መታረቅ ይሻላል። ጥላቻ ጥሩ አይደለም፣ ግን ጥላቻ ማይለቅም ጥላቻዎች አሉ። የምተውትም ነገር አለ። ከባሏ ጋር እንደዚህ ፋኪም ፈተፈተ ብላ መታለች። ፋኪ ደግሞ ከወንድ ጋር መመላለሱ ቢቀርብሽና ወይ ቀጥተኛው መንገድ ብትገቢ፣ ቪዲዮም ስትሰሪ ራሱ ቢያንስ ከአጅነቢ ወንዶች ርቀሽ ብትሰሪ ደስ ይላል። ከሴቶቹ ብትሰሪ ጥሩ ነው። አለበለዚያ ደግሞ ባልሽን አግብተሽ በልክ አስረሽ ምን ብለሽ ቢሆን ደስ ይላል። ነገሩ ማለፍ የተንቢ ሙላካት ሙልጭ አድርጎ ነው የሰደበችሽ። አኪድ ያኔ ባየችው ነገር ነው መስተካከል አለብሽ እላለሁ። ጭራሽ የባሰብሽ መጣሽ። ጭራሽ ተቃቅፋ እቅፍ አድርጋ ነው የመጣች ማለት ነው። እና አላህ ቀልብ ይስጥሽ ማለት ነው። እኛ ቀልብ ይስጠን። ፋኪ ተስተካከይ። መጀመሪያ ከአሙን እንደምትሰሪ አሁን አሙና አንቺ ስትሰሩ ረቅ እንኳን ርቅ ብላችሁ ነው የምትቆሙ የነበር። ስትቀመጡ ራስ ተቀምጣችሁ በቃ የብቻ የት ነው በመካላችሁ የሆነ ነገር እንዳለ ነገር ያን በቃ መህዳዩ ነገር ታስቀምጡ ነበር። እንኳን እንደዛ ነበር አቀማመጣቸው ራሱ ደስ ይል ነበር። ስርዓት ነው ያስተማረሽ ነበር ካሁን በነበር ሰዓት። ይሄማ ጭራሽ እንዴ አንዴ ከኋላ ያቅፋል፣ አንዴ ከፍ በቃ እንዴ ጭራሽ የራሱን የማያውቅ ነው። እንደሷ ደነዝ ነው ያቀረበችው ማለት ነው። ኢንሻአላህ ቀልብ ይስጣችሁ። በማንኛውም ይሄ ሌላ ፋኪም ከአንድ ጓደኞቿም ያን አሁን የታረቀች ነው። ከአንዷም ታርቃለች በዛሬው ቀን ከሌሎችም እንደምትታረቅ ጥሩ ነው። ሴቶች ይሻሉሻል። ሴቶች ምንም ቢሆን ሴት ከሴት ይሻላል። በቃ ጓደኛ ብዛት ምንም አይሰራም። ከጥራቱ ከብዛቱ ጥራት ይባላል። ስራሽ ተከበሪ ማለት ነው። እና ውድ ቤተሰብ ልክ አይደለሁም። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። አብርሽ እንኳን ደስ አለህ እያልኩ ሰላም አለይኩም ወራህመቱላሂ ወበረካቱ።